3 ቁጥር ላይ እናጠብቃለን፣ በግማሽ እናጠብቃለን። ከዛ በኋላ 4 ቁጥር ላ ላ ላ ላ ስለሆነ ቃሉ እብለት ባያገኙ። ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንድትቆያችሁ አሜን። እግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት ባቲ ቅኝት በበገና ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። Share እያደረጋችሁ ትምህርቱ ላልደረሳቸው አገልግሎቱ እንዲዳረስ አድርጉ። ይህ ቻናል እንግዲህ እንደሚታወቀው መንፈሳዊ የሆኑ አገልግሎቶች የሚተላለፉበት እንዲሁም የዜማ መሳሪያ በገና፣ ክራር፣ መሰንቆ ስልጠናዎች በቪዲዮ የታከሉ ስልጠናዎች የሚተላለፉበት የሚለቀቅበት ነው። Share በማድረግ ትምህርቱን ለሚፈልጉ፣ የዜማ መሳሪያ ለመሰልጠን ለሚፈልጉ ሰዎች share እያደረጋችሁ እንድታደርሱ እያልኩኝ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ማንኛውም ጥያቄ ካላችሁ በ comment ጻፉልኝ። እንግዲህ ዛሬ እውነት ስለሆነ ዝማሬ እስከነ ቁጥሩ ይዤላችሁ መጥቻለሁ። የቁጥሩን አዘማመር መጨረሻ ላይ በቁጥሩ እንዴት አድርገን እንደምንዘምር መጨረሻ ላይ ነው ማሳያችሁ። አሁን ግን ድርብ በራሴ አደራደር ወይንም ደግሞ እናንተም በራሳችሁ ቁጥር ያያችሁ ማትዘምሩ ወይንም ደግሞ ቁጥር ማውጣት ለማያስቸግራችሁ ድርብ ያስገባችሁ ለምትዘምሩ በድርቡ መዘመር ትችላላችሁ። ነገር ግን ቁጥር ለምትፈልጉ ደግሞ ቁጥር ይዤላችሁ መጥቻለሁ። የቁጥሩን አዘማመር መጨረሻ ላይ አሳያችኋለሁ። አሁን ግን በራሴ አደራደር ድርብ ያለበትን በዛ አደራደር እዘምራለሁኝ። በመጨረሻ ግን የቁጥሩን እያንዳንዱን በቁጥሩ አዘማመር አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ወደ ዝማሬው እንሄዳለን። ከመዘመራችን በፊት በገናችንን ወደ ባቲ ቅኝት እንቀይራለን። እንግዲህ አሁን ያለበት ሰላምታ ቅኝት ነው። ሰላምታ ቅኝት ነው። ወደ ባቲ እንቀይራለን። ከዛ በኋላ ወደ ዝማሬው እንገባለን ማለት ነው። እንግዲህ ወደ ባቲ ስንቀይር ሁለት ላይ ከሰላምታ ነው አሁን ማሳያችሁ። በገናው ሰላምታ ላይ ነው ያለው። የእናንተ በገና ደግሞ ምናልባት ሰላምታ ከሆነ ወይንም ደግሞ ወደ ሰላምታ ቀይራችሁ በቀላሉ ወደ ባቲ መቀየር ትችላላችሁ ማለት ነው። አሁን ባጭሩ ከሰላምታ ወደ ባቲ ስንቀይር ሁለት ላይ ወይንም ደግሞ በድምፅ ሁለት ወይንም ደግሞ በጣት 3 ቁጥር ላይ እናጠብቃለን፣ በግማሽ እናጠብቃለን። ከዛ በኋላ 4 ቁጥር ላይ ደግሞ 4 ቁጥር ወይንም ደግሞ በድምፅ 5 ላይ አሁንም በግማሽ እናጠብቃለን ማለት ነው። ሁለቱ ቦታ ጋር በግማሽ ስናጠብቅ ባቲን እናገኛለን። ከዛ መዝሙሩን መዘመር ትችላላችሁ ማለት ነው። ሌላኛው ደግሞ የባቲን አጠራር ምናልባት ዝም ብዬ ነው የቃኘሁት፣ የሆነ ቅኝቱን አጠራሩን ስለማወቅ ማለት ነው። እናንተ ቅኝቱን ማታውቁ ካላችሁ የቅኝቱን አጠራር መጀመሪያ መያዝ ይጠበቅባችኋል ከመቃኘታችሁ በፊት ማለት ነው። የሰላምታን በቃል እንደያዛችሁት ሁሉ የባቲንም እንደዛው። አሁን ለምሳሌ በዚህ measure ላ ባቲ ሲጠራ ላ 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 እንዳርጋችሁ መቃኘት ትችላላችሁ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ ዕለትን ባያገኙበት ዝምታውን አይቶ አላዘኑለት። ባላወቁት መጠን ጠሉት ካለ በደል። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻክለው ሰቀሉ። ሩሩሁን ጌታ ቸንክረው ሰቀሉት። ሞትን አስወግዶ ሕይወት፣ ሞትን አስወግዶ በሰጣቸው ሕይወት፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት፣ ስለ ርኅራኄ የእሾህ አክሊል ሰጡት። ሐሞትና ከርቤ ሆምጣጤ ደባልቀው መራራ አስጎነጩ ጨክኖ ልባቸው፣ መራራ አስጎነጩ ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው፣ ስቀለው ስቀለው። ከእጁ በረከት የተሻሙ ሁሉ ይጮኹ ነበረ ይሰቀል ያሉ፣ ይጮኹ ነበረ ይገደል ያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? አሁን ደግሞ የቁጥሩን አዘማመር በተወሰነ ላሳያችሁና እናንተ በዚህ መሰረት ትለማመዳላችሁ ማለት ነው። ቁጥር በቁጥር የምትዘምሩ፣ ቁጥር ማውጣት የምትችሉ ደግሞ በራሳችሁ ብትሞክሩ በጣም የተሻለ ነው የሚሆነው ማለት ነው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለት ባያገኙበት ዝምታውን አይቶ አላዘኑለት፣ አላወቁት መጠን ጠሉት ካለ በደል። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ እያለ ይቀጥላል ማለት ነው። በቆጠራ አይነት አጻጻፍ ነው፣ ቆጠራ style ነው። ቅድም የዘመርኩት ግን ድግግሞሽ ሆኖ ድርብም አለበት። ከቻላችሁ እሱንም ብትለማመዱ የተሻለ ነው የሚሆነው፣ በጣም የተሻለ ነው የሚሆነው። ነገር ግን ደግሞ የሚያስቸግራችሁ ካላችሁ ቁጥሩን እያያችሁ በዚህ መሰረት በቆጠራ style ነው አሁን በዘመርኩት መሰረት መለማመድ ትችላላችሁ ማለት ነው። እንግዲህ ቆይታችን ይህንን ይመስላል። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። ዙም ስልጠና የምትፈልጉ ካላችሁ በዚህ በስር ባለው ስልክ ቁጥር ቴሌግራም ላይ ማናገር ትችላላችሁ። ዙም ስልጠና ይሰጣል። በዚህ ያለውን information በስልኩ ቴሌግራም ላይ ማውራት ትችላላችሁ ማለት ነው። የሚሸጡ በገናዎች፣ ክራሮች አሉ። በዚሁ ስልክ ራሱ ማግኘት ትችላላችሁ ማለት ነው። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት።